Cash 5 ሚሊዮን ብር ብቻ የሚሸጥ አዲስ ቪላ ቤት ነው። አጠቃላይ ስፋቱ 250 ካሬ ሜትር ነው። ሶስት መኝታ ቤት አለው። ዋናው ቤት ላይ ሶስት መታጠቢያ ቤት አለው። ከጀርባው ሁለት ሰርቪስ እና የሰርቪሱ አንድ ሻወር ሽንት ቤት አለው ማለት ነው። እንግዲህ open kitchen ነው እንዳያችሁት። ከጀርባ traditional kitchen አለ። ሁለት kitchen አለው ማለት ነው። ዋጋ አጠቃላይ 26 ሚሊዮን ብር ነው ማለት ነው። ባንክ 21 ሚሊዮን ብር፣ ለእጃቸው 5 ሚሊዮን ብር በ5 ዓመት የሚከፈል እዳ ነው። ይሄ ቤት የሚገኘው ሰሚት ሁለተኛ በር ወይም ደግሞ ኖህ ሪል ስቴት ጀርባ አካባቢ ነው የሚገኘው። አዲስ ቪላ ቤት ነው። አሁን ላይ ግን ተከራይቷል። 65 ሺህ ብር ተከራይቶ ይገኛል። ከአስፓልቱ እንግዲህ 200 ሜትር ገደማ ነው ገባ የሚለው። ዋጋ እንግዲህ ቀርባችሁ መደራደር ትችላላችሁ። 5 ሚሊዮኑን ብር ማለት ነው። በሁለተኛ ደረጃነት ደግሞ ያቀረብኩላችሁ እንግዲህ ሰሚት ፍየል ቤት አካባቢ የሚገኝ አዲስ ለሽያጭ የቀረበ ቪላ ቤት ነው። እንደምትመለከቱት እጅግ በጣም ሰፊ የሆነ ግቢ ነው ያለው። አራት መኪና በትንሹ ማቆም ይችላል። ሰሚት ፍየል ቤት ማለት እንግዲህ ያው የሰሚቶች እምብርት የምንለው ፍየል ቤት አካባቢ የሚገኙ ቤቶች ናቸው ማለት ነው። እጅግ በጣም ሰፊ ቤት ነው። አጠቃላይ ስፋቱ 300 ካሬ ሜትር ነው። በካርታ 250 ካሬ ሜትር ነው። እንደምትመለከቱት open kitchen፣ ሰፊ ሳሎን አለው። እዛ ጋር ፊት ለፊት ደግሞ የእጅ መታጠቢያ ኮሪደር ከሳሎን እንደወጣን የእጅ ውሃ አለ ማለት ነው። እንግዲህ እጅግ በጣም ቆንጆ አዲስ ቪላ ቤት ነው። ለዋናው አስፓልት እጅግ በጣም ቅርብ ነው። አካባቢው ላይ እጅግ ተመሳሳይ ቤቶች ናቸው ያሉት። እዚህ ጋር የምትመለከቱት ዋናው master bedroom ኡ ነው። የራሱ የ master bedroom ኡ ሻወር ሽንት ቤት አለው። ይህን ይመስላል የ master ኡ ሻወር ሽንት ቤት።
ዲጂታል ካርታ ነው እንግዲህ A ካርታ ሆኗልኝ። አሁን ባለው ሁኔታ ደግሞ የክፍለ ከተማ አልተዘጋም። ወሳኝ real የሆነ ገዢ ካለ ሻጮች ናቸው ማለት ነው። እዚህ ጋር የምትመለከቱት ሁለተኛው መኝታ ቤት ነው። ይሄ ደግሞ ሶስተኛው መኝታ ቤት ነው። ሶስቱም እያንዳንዳቸው ቁም ሳጥን አላቸው። ይሄ እዚህ ጋር የምትመለከቱት ደግሞ የሁለቱ መኝታ ቤቶች common bathroom የምንለው ነው። አሁን ያያችሁት ሽንት ቤት ማለት ነው። እንግዲህ አሁን ደግሞ ይዣችሁ የምሄደው ወደ ሁለቱ ሰርቪስ እና ወደ kitchen ኑ ነው ማለት ነው። እዚህ ጋር የምትመለከቱት እንግዲህ kitchen ቤቱ ይህን ይመስላል። Traditional kitchen የምንለው ማለት ነው። ይህ ቤት እንግዲህ አጠቃላይ 8000 ሊትር የውሃ ታንከር አለው። ሁለት ሰርቪስ አለው ብያችኋለሁ። ዋጋ እንግዲህ እየጠራ ያለው 26 ሚሊዮን ብር ነው። Real ወሳኝ ገዢ ካለ ይደራደራሉ፣ መደራደር ትችላላችሁ ማለት ነው። በሶስተኛ ደረጃነት ደግሞ የማቀርብላችሁ መሪ አካባቢ የሚገኝ አዲስ ለሽያጭ የቀረበ ቪላ ቤት ነው። እንዳያችሁት እንግዲህ ውጭ ላይ green area ቦታ አለው። Compound ነው። አካባቢው እጅግ የለማ ነው። ለልጆች ደግሞ ትምህርት ቤት ቅርብ ነው። ግቢው ደግሞ እንደምትመለከቱት አጠቃላይ ቢያንስ ሶስት መኪና መያዝ ይችላል የግቢው ስፋት። ይሄ ቤት እንግዲህ አጠቃላይ ስፋቱ 175 ካሬ ሜትር ነው። በይዞታ ወደ 200 ካሬ ሜትር ነው። ይህን የመሰለ ሳሎን አለው። Open kitchen ነው እንዳያችሁት። እዚህ ጋር የምትመለከቱት ደግሞ master bedroom ኡ ይህን ይመስላል። ቁም ሳጥን አለው። የራሱ ሻወር ሽንት ቤት አለው። የ master bedroom ኡ እንደምትመለከቱት ገንዳ አለው። ከላይ ማሞቂያ ቦይለር አለው። ሁለተኛው መኝታ ቤት ደግሞ ይህን ይመስላል። ይህ ቤት እንግዲህ ለዋናው አስፓልት እጅግ በጣም ቅርብ ነው። ቢያንስ 200 ሜትር አይገባም። ሶስተኛው መኝታ ቤት እንዳያችሁት ቁም ሳጥን አለው። ይሄ ሁለተኛው ሻወር ሽንት ቤት ወይም common bathroom የምንለው፣ ይሄ ደግሞ traditional kitchen የምንለው በውጭ በኩል የሚገኘው ሰርቪስ ላይ ያለው ነው። ሁለት ሰርቪስ አለው ይሄ ቤት። ዋጋ 21 ሚሊዮን ብር እየተጠራ ይገኛል። ሁለት ሰርቪስ አለው ብያችኋለሁ። ይህ store ነው። ይሄ ደግሞ የሁለቱ ሰርቪሶች ሻወር ሽንት ቤት ነው። በአራተኛ ደረጃ ደግሞ የማቀርብላችሁ መሪ ሎቄ ወይም ደግሞ ሰንሻይን ሪል ስቴት compound ውስጥ የሚገኝ አጠቃላይ ስፋቱ 500 ካሬ ሜትር ነው። ግቢው አምስት መኪና ማቆም ይችላል። አምስት መኝታ ቤቶች አሉት። ዋጋ 65 ሚሊዮን ብር እየተባለ ነው። ቀርባችሁ መደራደር ትችላላችሁ።
አምስተኛ ደረጃ ላይ ደግሞ እዚሁ ሰሚት ሁለተኛ በር ወይም ደግሞ ሰሚት ጊዮርጊስ ቤተክርስቲያን ፊት ለፊት አካባቢ የሚገኝ አዲስ ለሽያጭ የቀረበ ቪላ ቤት ነው። አጠቃላይ ስፋቱ 250 ካሬ ሜትር ነው። ግቢውን እንዳያችሁት እንግዲህ በትንሹ ሁለት መኪና ማቆም ይችላል። ይህን የመሰለ እንግዲህ ሰፊ ሳሎን አለው። አጋጣሚ ይህ ቤት እንደ ሌሎቹ open kitchen የለውም ሳሎኑ ላይ ማለት ነው። የሚፈልግ ሰው ካለ ደግሞ መስራት ይችላል ሳሎኑ ላይ open kitchen። እንግዲህ የቤት ሶስት መኝታ ሁለት መታጠቢያ ቤት ነው ያለው። ይሄ እዚህ ጋር የምትመለከቱት
ዋናው መኝታ ቤት ነው። የዋናው መኝታ ቤት ይህን የመሰለ መታጠቢያ ቤት አለው ማለት ነው። ሶስት መኝታ አለው ብያችኋለሁ። ሁለት መታጠቢያ ቤት አለው ዋናው ቤት ላይ። ከጀርባ ሁለት service እና አንድ መታጠቢያ ቤት traditional kitchen አለ። ዋጋ 24 ሚሊዮን ብር እየተጠራ ይገኛል። ሰሚት ጊዮርጊስ ወይም ደግሞ ኖህ ሪል ስቴት ጀርባ አካባቢ ነው የሚገኘው። ዋጋ አቅርባችሁ መደራደር ትችላላችሁ። ሶስቱም መኝታ ቤቶች ቁም ሳጥን አላቸው። ይህ ቤት እንግዲህ 24 ሰዓት ጥበቃ ያለበት አካባቢ ላይ ነው የሚገኘው። ጥበቃ አለው ከጫፍ እስከ ጫፍ ድረስ። በየትኛውም ሰዓት አምሽታችሁ ብትመጡም አካባቢው safe የሆነ ሰፈር ነው። በስድስተኛ ደረጃ የማቀርብላችሁ ሰሚት ካምብሪጅ ወይም ዋሽንግተን አካባቢ የሚገኝ ከአንድ አመት አካባቢ ሰው የኖረበት ለሽያጭ የቀረበ ቪላ ቤት ነው። ግቢው አራት መኪና ማቆም ይችላል። አጠቃላይ ስፋቱ 250 ካሬ ሜትር ነው። እንደምትመለከቱት የ open kitchen ነው። ለዋናው አስፓልት እጅግ በጣም ቅርብ ነው። ሰሚት ዋሽንግተን ነው ብያችኋለሁ። Basement አለው። ዋናው ቤት ላይ ሶስት መኝታና ሁለት መታጠቢያ ቤት አለው። ከጀርባ ወደ አራት service አለው። Basement አለው። ወደ ታች እዛ መኝታ ቤት አለው። ወደ ሁለት መኝታ ቤት። ዋጋ 24 ሚሊዮን ብር ነው። መደራደር ይቻላል። በሰባተኛ ደረጃ የማቀርብላችሁ ደግሞ አያት ዞን 6 አካባቢ የሚገኝ compound ኡ ውስጥ ያለ ለሽያጭ የቀረበ G+2 ቤት ነው። እንደምትመለከቱት እንግዲህ ስድስት ሰባት መኪና መያዝ የሚችል ቆንጆ የሆነ green area ቦታ ያለው፣ garden ያለው ማለት ነው። በጣም የሚያምር ለሽያጭ የቀረበ ቤት ነው። አጠቃላይ ስፋቱ 500 ካሬ ሜትር ነው። ለዋናው አስፓልት እጅግ በጣም ቅርብ ነው። ለተወሰነ ጊዜ ነው ሰው የኖረበት። ጽድት ያለ ቤት ነው። ዋጋ 75 ሚሊዮን ብር ይባላል። ተደራዳሪ። በስምንተኛና የመጨረሻውን የማቀርብላችሁ ደግሞ ሰሚት እሳት አደጋ አካባቢ የሚገኝ 220 ካሬ ሜትር የሆነ አዲስ የሚሸጥ ቪላ ቤት ነው። እጅግ በጣም የሚያምር ቤት ነው። ይሄ ቤት እንግዲህ ዋናው ቤት ላይ አራት መኝታ ቤት አለው። ሶስት መታጠቢያ ቤት አለው። አንድ service አለው። Compound ኡ ውስጥ ነው የሚገኘው። እጅግ በጣም ቆንጆ ቤት ነው። ሶስቱ መኝታ ቤቶች ቁም ሳጥን አላቸው። አንዱ መኝታ ቤት ብቻ ነው ቁም ሳጥን የሌለው። እንግዲህ ዋጋ 23 ሚሊዮን ብር እየጠራ ይገኛል። ይሄንም ቀርባችሁ መነጋገር ትችላላችሁ። ይሄ የምትመለከቱት traditional kitchen የምንለው ነው። ሁለት kitchen ነው ያለው። እንግዲህ 5000 ሊትር የውሃ ታንከር አለው። ተደራደሩ ዋጋ።